ማናቸውም ሰው የሚባለው በምናምንቴ ነገሮች ላይ ራሱን እያታለለ ዘመኑን የሚገፋ ሰው ነው። ሲከፋው በዘፈን ደቂቃዎቹንና ሰዓታቱን የሚያሳልፍ፣ ሲበሳጭ ሰክሮ ራሱን ደልሎ የሚያድር፣ ከአንድ ሰው ጋር በመበሳጨቱ ምክንያት ከሌላ ሰው ጋር የማይጠቅመውን ዝምድና የሚመሰርት ይህ ተራ ሰው ነው። ማናቸውም ሰው ራሱ የሚወድቅበትን ስራ የሚሰራ ሰው ተራ ሰው ይባላል። ለራሱ የማያስብለት፣ ለራሱ ነውር የሆነበትን ነገር የማያውቅ፣ ራሱን የሚጎዳውን እሾህ ነቅሎ የማይጥል፣ እርሱን ጧት ማታ የሚመታውን እንቅፋት አንስቶ የማይወረውር፣ ትናንት በተመታበት እንቅፋት ሁልጊዜ እየወደቀ የሚሰበር ይህ ማናቸውም ሰው ይባላል። እስቲ ማናቸውም ሰው በሉ። ይህም እንግዲህ መንፈሳዊ ነው። እንግዲህ ለራሱ ዓለም ተመስጦ ነው። የወንዶች ተመስጦ ደግሞ አለ። ፍጥረታዊ ሰው፣ እስኪ ፍጥረታዊ ሰው በሉ። ፍጥረታዊ ሰው ደግሞ ምንድን ነው? ነውር ላይሰራ ይችላል። ኃጢአት ላይሰራ ይችላል። የሞራል ሕግን ሊያከብር ይችላል። ሊመጸውት ይችላል። ደግ ነገር ሊሰራ ይችላል። ሊጾም ሁሉ ይችላል። መልካም ነገር ይችላል። ግን እግዚአብሔርን አስቦ ስለማያደርገው ሊመሰጥ ይችላል። ባይታዊ ሊሆን ይችላል። አንድ ቅል ብቻ አንጠልጥሎ ዋሻ ገብቶ ሊቀመጥ ይችላል። እውነትን እየተከተልኩ ነው ብሎ ላይዋሽም ይችላል። ግን ይበላል፣ ይጠጣል። የሚኖርበት ግን ሰማያዊ ዓላማ የለውም። ወይም ደግሞ ሰማያዊ ወይም የነፍስ ዓላማ ይዣለሁ ቢል እንኳን ያ የያዘው የነፍስ ዓላማ እውነት አይደለም፣ የመሰለው የነፍስ ዓላማ ነው እንጂ። ሂንዱይዝም ለምሳሌ በተመስጦ የሚተካከላቸው አለን። ተመስጠው ቤት ዘግተው ይውላሉ፣ ያድራሉ፣ ይጾማሉ ሁላ አለመዋሸትንም ያደርጋሉ፣ ይጾማል። እንዲህ ያለው ሰው ፍጥረታዊ ሰው ነው። ግን ሰማያዊ ዓላማ ሰማያዊ ተስፋ የለውም። ኑሮ ብቻ የሚያልፍ ሰው ነው። ይሄ ፍጥረታዊ ሰው ነው። ፍጥረታዊ ሰው ነው። መንፈሳዊ ሰው ግን ሌላ ነው። መንፈሳዊ ሰው የሚባለው ምን አይነት ሰው ነው ሲባል ትክክለኛው መንፈሳዊ ነው። በትርጓሜ የሚኖር፣ ፊደልን የማይከተል፣ የመላእክትን ሕይወት የሚከተል፣ እውነተኛ መምህራንን የሚከተል፣ መጨረሻ ላይ ከልቡ ጋር የሚኖር፣ ከህሊናው ጋር የሚኖር፣ ከልቡ ጋር የሚኖር፣ ከህሊናው ጋር የሚኖር ሰው ይጸልያል። ግን እያሰበ ስለማይጸልይ ጸሎቱን ወይ ፈጥኖ በስሜታዊነት ያቋርጠዋል። ጸሎቱን ወይ በስሜታዊነት ያቋርጠዋል፣ ወይም ደግሞ ሲጸልይ ቂም ይዞ ይጸልያል። ምክንያቱም ከልቡ ጋር ስላልሆነ። ሰው ሲጸልይ ምን ማድረግ አለበት? ለምሳሌ መንፈሳዊ ሲኮን በእግዚአብሔር ፊት እንደቆመ ማሰብ አለበት። የሚያነጋግረው እግዚአብሔርን እንደሆነ ማሰብ አለበት። እግዚአብሔር አንደኛ በእግዚአብሔር ፊት እንደቆመ ካሰበ ተጠንቅቆ ነው የሚናገር። በአንድ ምድራዊ ባለስልጣን ፊት እንኳን ሲናገር ሰውየው ምን እያለው እንደሆነ እያሰበ ነው የሚናገር። የሚመልስለትንም እያሰበ ነው የሚናገር። የሚጸልይ ሰውም በእግዚአብሔር ፊት እንደቆመ አስቦ መጸለይ አለበት። እግዚአብሔር ፊት ለፊቱ እንዳለ ማሰብ፣ እግዚአብሔር አባቱም እንደሆነ ማወቅ አለበት። ልክ ስለዚህ አባት ልጅ ለአባቱ የሚፈልገውን ነገር በፍቅር እንደሚናገር ጸሎት ማለት ከእግዚአብሔር ጋር ልንነጋገርበት የተቀጠረልን መንፈሳዊ የፍቅር የሕይወት የድህነት ቀጠሮ ማለት ነው። መጸለይ ማለት ከእግዚአብሔር ጋር ልንነጋገርበት ያለንን ቀጠሮ ማክበር ማለት ነው። ጸሎት አለማቋረጥ ማለት ነው። ይሄንን ያሰበ ሰው በትክክል መንፈሳዊ ሰው ነው። ይሄንን ያሰበ ሰው በእግዚአብሔር ፊት እንደቆመ የሚያስብ ሰው ይሄ መንፈሳዊ ሰው ነው። የትም ሆነ የት ተመልከቱ፣ የትም ሆነ የት በእግዚአብሔር ፊት እንዳለ የሚያስብ ሰው ራሱን መግዛት ይችላል። የያዕቆብ ልጅ ቅዱስ ዮሴፍ መንፈሳዊ ሰው ነው። ቅዱስ ዮሴፍ መንፈሳዊ ሰው ስለነበረ የትም ሆኖ የእግዚአብሔር ቤተ መቅደስ ባይኖር እንኳን የሚያስበው በእግዚአብሔር ፊት እንደቆመ ነው። በእግዚአብሔር ፊት እንደቆመ ስለሚያስብ አጠገቡ ያለችው ሰው የማይገባ ነገርን በተነጋገረችው ጊዜ እንዴት በእግዚአብሔር ፊት ይህን ክፉ ነገር እሰራለሁ ብሎ ነው የተነጋገረ። እንዴት በእግዚአብሔር ፊት ይህን ክፉ ነገር እሰራለሁ? ምክንያቱም እሷ ፊት ቆሞም የቆመው እግዚአብሔር ፊት ስለሆነ። እና መንፈሳዊ መሆን ማለት በትክክል የተፈጠሩለትን ዓላማ ማሰብና ማን ጋር እንደሚኖሩ ማሰብ ማለት ነው። ወይም የሚያደርጉትን መንፈሳዊ ተግባር ለማን ብለው እንደሚያደርጉት ማሰብ ነው። ለማን ብለው እንደሚያደርጉት ማሰብ፣ በማን ፊት እንደሚያደርጉት ማሰብ ነው። ለማን እንደሚያደርጉት ማሰብ ነው። አስራት የሚያወጡ ሰዎች ሰበካ ጉባኤ ሲሰድባቸው አስራታቸውን ያቆማሉ። የሚሰጡት ግን ለማን ነበረ? ለእግዚአብሔር ነበረ። ለእግዚአብሔር ነው መስጠት ያለባቸው። ሲሰጡ ሰው ስላላጨበጨበላቸው ከፍቷቸው ይተውታል። እግዚአብሔር ነው መሆን ያለበት። ሰው የሚያደርገውን ነገር ሁሉ ለእግዚአብሔር። አባ እንጦንስን አንድ ሰው ሄዶ ባገባ ይሻለኛል በመነኩስ ብሎ ቢጠይቀው ምን ብሎ የመለሰው መሰላችሁ? ሁሉንም ለእግዚአብሔር ብለህ ካደረግከው ያድንሃል ነው ያለው። ሁሉንም ለእግዚአብሔር ብለህ ካደረግከው ትድንበታለህ። ለስሜትህና ለራስህ ባርነት ብለህ ካደረግከው ያጠፋሃል። እና መንፈሳዊነት ለእግዚአብሔርና በእግዚአብሔር መኖር ነው። እስኪ በሉ ለእግዚአብሔርና በማን መኖር ነው? ለእግዚአብሔር በማን መኖር ንገሩኝ እንጂ። አንድ ሰው መዝሙር አጥንቶ ተዘጋጅቶ አታቀርብም ቢባል የሚከፋው ለማን ስለሚያቀርብ ነው? ለማን የሚያቀርቡ? ለሰው ስለሚያቀርብ ነው። ስለሚቀርብበት ማለት ነው። ለሰው ስለሚያቀርብ ነው። ለእግዚአብሔር ብሎ የሚያቀርብ ሰው ግን ምን መሆን አለበት? እንዴ የሚገባቸው ሰዎች አቅርበዋል፣ እኔ እንዳቀርብ እግዚአብሔር አልፈቀደም። ወይም ደግሞ ሌላው እዚህ ሆኖ እኔ ታችኛ ባመሰግንም አቅርቤያለሁ ብሎ ማሰብ አለበት። እግዚአብሔር ማሰብ እንጂ ስሜትን ማዳመጥ አይደለም። እና በጣም አሁን ሰው ከቃሉ ጋር ናችሁ፣ ከልብ ጋር መኖር በሉ እስቲ በሉ ንገሩኝ። ከህሊና ጋር መኖር በሉ። አቤት ከልብና ከህሊና ጋር ሲኖሩ ከማን መላቀቅ ይቻላል? ከስጋ መላቀቅ ይቻላል። ስጋችን ህሊናችን የሚጠላውን ነገር በምን እንሰራዋለን? በስጋ እንሰራዋለን። ልባችን የሚጠላውን ነገር በስጋችን እንሰራዋለን። ግን ልብን ማዳመጥ መንፈሳዊነት ማለት ልባዊነት፣ ህሊናዊነት ማለት ነው። ህሊናዊነት። ለዚህ ነው ሰሎሞን ሲናገር ከሁሉ አስቀድመህ ከሁሉ አብልጠህ ልብህን ጠብቅ የህይወት መውጫ ከእርሱ ነውና ይላል። ከሁሉ አብልጠህ ልብህን ጠብቅ የህይወት መውጫ ከእርሱ ነውና። እና ክርስትና ማሰብ ነው፣ ማሰብ ነው። ምንድን ነው የምናስበው? ዘላለማዊ ህይወትን እናስባለን። ምንድን ነው የምናስበው? እግዚአብሔር ፊት እንዳለን እናስባለን። ምንድን ነው የምናስበው? ለእግዚአብሔር ብለን እንደምናደርገው እናስባለን። ይሄ መንፈሳዊነት ይባላል። እግዚአብሔርን መምሰል ከሆነ መንፈሳዊነት፣ እግዚአብሔርን መምሰል ከሆነ የምናደርገው ነገር ይህ እግዚአብሔርን ነው የሚያስመስለኝ፣ ሰይጣንን ነው የሚያስመስለኝ ብለን እንጠይቃለን። እሺ ዝሙት ከሆነ ማንን የሚያስመስለው? ንገሩኝ፣ ንገሩኝ እንጂ። ሆዳምነት ከሆነ ማንን የሚያስመስለው? ተናገሩ አይዟችሁ። ነፍስ መግደል ከሆነ ማንን የሚያስመስለው? እሺ መለያየት፣ ዘረኝነት፣ አድመኝነት ከሆነ ማንን የሚያስመስለው? በጣም ጥሩ። ንጽህና ከሆነ ማንን የሚያስመስለው? አንድነት ከሆነ ማንን የሚያስመስለው? ርኅራኄ ከሆነ ማንን የሚያስመስለው? መስጠት ከሆነ ማንን የሚያስመስለው? ትዕቢት ከሆነ ማንን ያስመስላል? ትህትና ከሆነ ማንን ያስመስላል? ክርስቶስን ያስመስላል። ስለዚህ ምንድነው መንፈሳዊነት ማለት? ማንን እየመሰልኩ ነው ብሎ ማሰብ፣ በሞት የማሰብ በሉ ንገሩኝ እንጂ። ከየትኛውም ካለንበት ባርነት መውጣት የምንጀምረው ማሰብ ከጀመርን ነው። የምናስበው ደግሞ ማንን ነው? እግዚአብሔርን። እስኪ በሉ እግዚአብሔርን በሉ። ይገርማችኋል። የመንፈሳዊነት መጀመሪያው ማን ይመስላችኋል? አቤት።